ዐረገ በስብሐት ዐረገ በእልልታ በስብሐት በእልልታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ ዐረገ ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለበዓለ ዕርገቱ በሰላም አደረሳችሁ። የዛሬውን ምስባክ ዐርገ እግዚአብሔር በይባቤ የሚለው ነው፣ የዕርገት ምስባክ ማለት ነው።
ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ።
ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በሞቱ ሕይወትን የሰጠን ነጻነትን ያደለን አምላካችን እግዚአብሔር ሁላችንን በያለንበት በቸርነቱ ስለሰበሰበን ስለጠበቀን ስሙ የከበረ የተመሰገነ ይሁንልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሁላችንንም ከዚህ ከክፉ ደዌ ከክፉ ወረርሽኝ እንዲጠብቀን ቅዱስ ፈቃዱ ይሁንልን። ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት ይህንን ድምፅ በልዩ ልዩ ስፍራ ሆናችሁ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ምዕመናንና ምዕመናት እንደምን አመሻችሁ? በቸርነቱ ጠብቆ በመግቦቱ ሳይለየን ለዚህ ሰዓት ያበቃን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁንልን። በቅድሚያ ዕለቱ የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ዕርገቱ ስለሆነ እንኳን ለበዓለ ዕርገቱ በሰላም በጤና አደረሳችሁ እንላለን። ወደ ትምህርታችን የምንገባው የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ያለውን አብይ ቃል ይዘን ነው። ለትምህርታችን መማማሪያ እንዲሆነን ርዕስ የምናደርገው ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? እንግዲህ ሁላችንም እንደምናውቀው ይህንን ቃል የጻፈልን የሉቃስ ወንጌልን የጻፈው ቅዱስ ሉቃስ ነው። ዶክተር የሚባለው በሕክምና ሙያ ተሰማርቶ የነበረው ቅዱስ ሉቃስ የሉቃስ ወንጌልንና የሐዋርያት ሥራን ጽፎልናል። በዛሬው ዕለት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የስርዓት ባለቤት ናትና ከምናከብራቸው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት ከዘጠኙ አበይት በዓላት አንዱ የሆነው በዓለ ዕርገትን በዚህ ዕለት በዕለተ ሐሙስ በ40ኛው ቀን ታከብራለች። ከዚህ በፊት በነበሩት ጊዜያት ከአራተኛው መቶ ክፍለ ዘመን እስከ አራተኛው መቶ ክፍለ ዘመን ድረስ ግንቦት 8ን በዓለ ዕርገት አይለቅም ነበር። ከአራተኛው መቶ ክፍለ ዘመን በኋላ ደግሞ በዓለ 40 አርባኛው ቀን በዋለ ዕለት ሐሙስን ሳይለቅ ሊቃውንቱ አስቀምጠውልን በ40ኛው ቀን ሐሙስን ሳይለቅ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ዕርገቱን እንድናከብር ቤተክርስቲያን ሰርታልናለች። ስለዚህ ቅዱስ ሉቃስ ሲነግረን ሲጽፍልን እንዲህ አለ። ምስክር እንደሚሆኑ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድርም ድረስ ዳርም ድረስ ምስክሮቼ ትሆናላችሁ አላቸው። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከኛ በነሳው ሥጋ ከአባቱና ከመንፈስ ቅዱስ ጋር ወዳለው የአንድነት አኗኗሩ ከሰማያት በላይ ያረገበት ዕለት ነው። በእነዚህ በ40ው ቀን ጌታችን በሶስት ሁኔታ ትምህርት ሲሰጥ ሲያስተምራቸው ለአንድም ለሁለትም እየተገለጸ ያስተማረው የሰራው ስርዓት አለ። በይበልጥ ግን ሶስት ጊዜ በትንሣኤ ዕለት በአግብኦተ ግብር ወይም ደግሞ ግብር በሚሰበሰብበት ዕለት፣ በጥብርያዶስ ባህር ዳርቻ ደግሞ ሐዋርያቱን ወንበር ዘርግቶ ሲያስተምራቸው እንደነበረ፣ የትንሣኤው ማግስት ወይም ደግሞ በተነሳ ዕለት አላረገም። በዚህ በ40ኛው ቀን ስርዓተ ሐዲስን፣ ስርዓተ ቤተ ክርስቲያንን፣ ኪዳንን እያስተማራቸው ቤተ ክርስቲያን የምትመራበት፣ ቤተ ክርስቲያን የምትተዳደርበት፣ ከምዕመናን ጋራ በሚኖረው አገልግሎት ውስጥ የሐዋርያት ድርሻ፣ የምዕመናን ድርሻ ምን መሆን እንዳለበት ጌታችን ሲያስተምራቸው ለደቀ መዛሙርቱ ቆይቶ በረቀቀ ጥበቡ በመከራውና በሞቱ በመነሳቱ ስራውን ከፈጸመ በኋላ 40ኛው ቀን ሲፈጸም በነፋሳት ክንፍ ላይ ሆኖ አረገ ይለናል። ቅድም በምስባኩ እንደሰማነው መዝሙረኛው ዳዊት እግዚአብሔር በመለከት ድምፅ አረገ ብሎ እንዳለለን በመለከት ድምፅ በኪሩቤል ላይ ተቀምጦ ወጣ፣ በነፋሳት ክንፎች ላይ ሆኖ ወጣ ያለው የዳዊት ትንቢትን ጌታችን በዚህ ዕለት በበዓለ ዕርገቱ ፈጽሞልናል። በልዕልና ወደሚኖርበት ኦ አዳም መሬት አንተ ወትገብእ ውስተ መሬት የተባለው አዳም፣ አዳም አፈር እና ወደ አፈር ትመለሳለህ የተባለው አዳም ለማረጉ ምሳሌ፣ ወደ ላይ ለመውጣቱ ምሳሌ፣ በሕይወት ለመኖሩ ምሳሌ፣ በመንግስተ ሰማያት ርስት ለመኖራችን መንግስት ለመኖሩ መንግስተ ሰማያትን እንደምንወርስ ለመንገር ጌታችን በዚህ ዕለት አርጓል ማለት ነው። ይሄ በረቀቀ ጥበቡ በሚያርግበት ሰዓት ላይ ተሸብሮ የነበሩ ሐዋርያት ልቦናቸውን እያጽናና እያበረታቸው እያጠነከራቸው ከቆየ በኋላ ሲያርግ ግን እያዩ ነበር ይላል። ቀስ ብሎ ነው ከፍ ከፍ አለ ነው ያለው። ደመናም ከዓይናቸው ሰውራ ተቀበለችው አለ። እንግዲህ ጌታችን የሚያሳርግ ሳይኖረው ነው ያረገው በራሱ ስልጣን በራሱ ኃይል። ከዛ በፊት በብሉይ ኪዳን እነ ሄኖክ እግዚአብሔር ወስዷቸዋል ተብሎ በኦሪት ዘፍጥረት በምዕራፍ 5 ቁጥር 26 ላይ አካሄዱን ከእግዚአብሔር ጋር ስላደረገ ሄኖክን ወሰደው ተብሏል። እነ ኤልያስ በእሳት ሰረገላ አድርገዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ማረጉ ግን ከነዚህ ሁሉ የተለየ ነው። እነሱ አሳራጊ ያላቸው ወደ ላይ እንዲነሱ ያደረጋቸው የእግዚአብሔር ኃይል ነው፣ የእግዚአብሔር ጸጋ ነው። እርሱ ግን በራሱ ኃይል በራሱ ክብር ነውና ያንን ገለጸልን ማለት ነው። ደመና ሰውራ ወሰደችው፣ ከፍ ከፍ አለ። ከዚህ በኋላ ወደ ሰማይ ትኩር ብለው ይመለከቱ ነበር ይላል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወደ ሰማይ እንድናይ ትመክረናለች። በዚህ በቅዳሴ መጽሐፋችን ላይ በቅዳሴያችን ላይ እንደምንቀድሰው ምዕመናን እንደምንሳተፈው በታላቁ ቅዳሴያችን ትልቁ ትንሹ ጳጳሳቱ ካህናቱ፣ ዲያቆናቱ፣ ምዕመናን፣ ወንዱ፣ ሴቱ፣ ሕፃናቱ ሁሉ፣ ሽማግሌው፣ አዛውንቱ ሁሉ ሁላችን በምንሳተፍበት በዚህ በቅዳሴያችን ላይ ቅዳሴ እግዚእ በሚለው ቅዳሴያችን ላይ በሰማይ ያሉ ልብክሙ ነው። ልቦናችሁን በሰማይ አኑሩ ብሎ ዲያቆኑ በሚለን ሰዓት ላይ እወ የሃሉ በሰማይ ልብነ በእንተ ስምከ አጽናነ ወረሴነ ደለዋነ ኢየሱስ ክርስቶስ እግዚእነ ወአምላክነ። አዎን ልቦናችን በሰማይ ይኑር፣ ስለ ስምህ አጽናን ጌታችን አምላካችን ኢየሱስ ክርስቶስ ሆይ የተዘጋጀንም አድርገን ነው። አምላካችን እግዚአብሔር ለሰማያዊው ክብር የተዘጋጀን እንዲያደርገን ቅዱስ ፈቃዱ ይሁንልን። ስለዚህ የገሊላ ሰዎች ደቀ መዛሙርቱ በዛ አካባቢ በነበሩበት ሰዓት ላይ ጌታችን በሚያርግበት ሰዓት ላይ ሁለት ነጫጭ የለበሱ ወደ ሰማይ በሚመለከቱበት ሰዓት ላይ ሁለት ሰዎች ነጫጭ ለብሰው ባጠገባቸው ቆሙ ይላል። ይሄ የመላእክቱ ነው። መላእክቱ ነጭ ለብሰው ጌታችን በሚያርግበት ሰዓት ላይ እንግዲህ መላእክት ጌታችን ከመጸነሱ አንስቶ አልተለዩም። እመቤታችን በምትጸንስበት ሰዓት ላይ መልአኩ ቅዱስ ገብርኤል መጥቶ ተፈሲ እያለ አበስሯታል። ደስ ይበልሽ ወይ እያለ፣ ድንግል ሆይ ደስ ይበልሽ እያለ። ከዛም ደግሞ ወደ ስደትም ሲሄዱ መላእክት አልተለዩም። የሚሄዱበትን ቦታ ወደ ግብጽ እንደሚሄዱ ነግሯል። ጌታችን በምሴተ ሐሙስ በሚጸልይበት ሰዓት ላይም አልተለዩም። በትንሣኤውም አልተለዩም። በኋላም ደግሞ በዕርገቱም አልተለዩም። ይሄንን ነው እንግዲህ ነጫጭ የለበሱ ሁለት ሰዎች ያላቸው ቅዱሳን መላእክትን ነው። እነዚህ ናቸው እንግዲህ ሁለቱ መላእክት ለእነዚህ ለገሊላ ሰዎች መልእክት የሰጧቸው። ምን ብለው ነው የሰጧቸው? ወደ ሰማይ የተመለከታችሁ ስለምን ቆማችኋል ነው። ክርስቲያኖች የሐዋርያቱን ታሪክ በገሊላ አካባቢ ይኖሩ የነበሩትን የሐዋርያቱን ታሪክ ብቻ ተርከን እንዳንቆም የቆምነው እኛ በምንድን ላይ ነው? በምን ላይ ቆመናል? ልንቆምበት የሚያስፈልገንስ ምንድን ነው? ወደ ሰማይ ትኩር ብለን እየተመለከትን ወይ? ዓይናችን ወደ ሰማይ እያንጋጠጠ ነው ወይ? ጆሮአችን የሰማያዊውን ድምጽ እየሰማ ነው ወይ? የቆምነው በምን ላይ ነው? የሐዋርያቱን ታሪክ፣ የደቀ መዛሙርቱን ታሪክ፣ የጌታችንን እርገት አንስተን ብቻ እንዳናልፍ ወደ ራሳችን ሕይወት ልንይዘው የሚገባው ልናስወግደው የሚገባው እንድናውቅ እንድንረዳ እኛ የቆምነው በምንድን ላይ ነው? በሃይማኖት ቆመናል። ቅዱስ መጽሐፍ እንዲህ ይለናል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ይለናል። ዛሬ በሃይማኖት የምንቆምበት ጊዜ ነው። አታላዩ በዝቷል። ነብይ ነኝ ባዩ በዝቷል። ትንቢት ተናጋሪ ነኝ ባዩ በዝቷል። አጥማቂ ነኝ ባዩ በዝቷል። ብዙ ነገሮች እየተከሰቱ ስለሆነ በሃይማኖት ቁሙ ንቁ ተብሏል። መንቃት ያስፈልጋል። ነቃ ብሎ መጠበቅ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብዙ ዘርፈ ብዙ ችግሮች እየገጠሟት ነው። በግራ በቀኝ በፖለቲካ አስተሳሰብ ምዕመናኖቹ ካህናቶቹ እየታረዱ በብዙ መከራ ውስጥ ነው ያለችው። ስለዚህ ነቃ ብሎ በሃይማኖት መቆም ያስፈልጋል። ጎልምሱ ነው የተባለው፣ ጠንክሩ ነው የተባለው። ልንደነግጥ አያስፈልግም። ልንረበሽ አያስፈልግም። ልንታወክ አያስፈልግም። ጎልምሱ፣ ጠንክሩ ተብለናልና የሐዋርያት ሥራ ምዕራፍ 16 ቁጥር 5 ላይ የሐዋርያት ሥራ ምዕራፍ 16 ቁጥር 5 ላይ አብያተ ክርስቲያናትም በሃይማኖት ይበረቱ ነበረ፣ በቁጥርም ዕለት ዕለት ይበዙ ነበረ ይላል። አብያተ ክርስቲያናት ዛሬ የኛ አብያተ ክርስቲያናት እኮ ብዙ ስደት እየገጠማቸው ነው በኢትዮጵያ በሀገራችን። በሃይማኖት ይበረቱ ነበረ፣ በቁጥርም ዕለት ዕለት ይበዙ ነበር። ዛሬ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንድታድግ አይፈለግም፣ ከፍ እንድትል አይፈለግም። ግማሹ አከርካሪዋን ሰብረናል ይላል፣ ግማሹ ቀንዷን ሰብረናል ይላል፣ ግማሹ በቃላት ይላል። ስለዚህ ክርስቲያኖች ኦርቶዶክሳውያን እኛ ልንቆም ያስፈልጋል። የምንቆመው ደግሞ በሃይማኖት ነው። በሃይማኖታችን ለመቆማችን ማረጋገጫ ልንይዝ ያስፈልጋል። ማረጋገጫችን ሃይማኖት ነው። ሁሉም እየመጣ እንዳይወስደን፣ ማንም እየመጣ እንዳይነዳን በሃይማኖት ለመቆማችን ራሳችንን ልንፈትሽ ልናይ ያስፈልጋል። ሁለተኛው በተስፋ ቆመናል ወይ? ተስፋ እንግዲህ የማናየውን እግዚአብሔርን ተስፋ ማድረግ ነው። የዛሬው ቀን ለደቀ መዛሙርቱ የተነገረው ተስፋ ነው። እናንተስ ኃይልን እስከምትለብሱ ድረስ ከኢየሩሳሌም አትውጡ ብሎ ጌታችን ከላይ ከአርያም መንፈሴን እልክላችኋለሁ እሱን እስከምትቀበሉ ድረስ ቁሙ፣ ጽኑ ብሎ በተስፋ እንዲኖሩ ነግሯቸዋል። እኛ በተስፋ ቆመናል ወይ? ታላቁ ኢዮብ በመከራ በብዙ ውጣ ውረድ በብዙ እንግልት በደዌ በበሽታ ልጆቹን በማጣት ሀብቱን በማጣት የነበረው ታላቁ ኢዮብ ለብዙዎቻችን የመከራ አስተማሪ የሆነው ኢዮብ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 6 ቁጥር 26 ላይ ተስፋ የሌለው ሰው ንግግር እንደ ነፋስ ነውና ይላል። ተስፋ የሌለው ሰው ንግግር፣ ተስፋ ያለ ንግግር ልንናገር ያስፈልጋል። አሁን ዓለም ተጨንቋል፣ ተጠቧል። ሁላችን በየቤታችን ያለነው። ተስፋችን ግን እግዚአብሔር ነው። ተስፋችን እግዚአብሔር ነው። ዓይናችን ወደ ሰማይ ሊሆን ይገባል። ተስፋ የሌለው ሰው ንግግር እንዳንናገር፣ ሰዎችን ተስፋቸውን እንዳናስቆርጥ፣ ክርስቲያን ተስፋ አይቆርጥምና በተስፋ ልንኖር ያስፈልጋል። እግዚአብሔር ደግሞ ተስፋ የሚያደርጉትን ልባቸውን ያጸናል። ልባችንን እግዚአብሔር ያጽናል። መዝሙረ ዳዊት መዝሙር 24 ቁጥር 14 ላይ፣ መዝሙር 24 ቁጥር 14 ላይ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል። እግዚአብሔርን ተስፋ ስናደርግ ልባችን ይጸናል፣ እንበረታለን። የላላው ጉልበታችን ይጠነክራል። የወደቅነው እንነሳለን፣ የተሰበርነው እንጠገናለን። ሰዎች ሰበርን ሲሉ መቆም እንችላለን። አበቃላቸው ሲሉን መነሳት እንችላለን። እግዚአብሔር ያበቃለትን ነገር ይቀጥላል። ሞተ የተባለውን ነገር ማስነሳት ይችላል። የአልዓዛር አምላክን ስለምናመልክ ሸቷል ብለው ነው ያሉት እህቶቹ። ጌታችን ግን ከመቃብር ውስጥ አልዓዛር አልዓዛር ብሎ አስነሳው። ተስፋችን እርሱ ነው እግዚአብሔር። ስለዚህ እግዚአብሔርን ተስፋ አድርግ አለ። ተስፋችንን እግዚአብሔር እናድርግ። ገንዘባችንን፣ ዘራችንን፣ ስልጣናችንን፣ ሀብታችንን፣ ቋንቋችንን ተስፋ አናድርግ። ተስፋችን እግዚአብሔር ብቻ ይሁን። ያን ጊዜ እንበረታለን። ያን ጊዜ ልባችን ይጸናል። እግዚአብሔርም ተስፋ ስናደርገው ወደኋላ የሚል አይደለም። መዝሙረ ዳዊት መዝሙር 33 ቁጥር 20 ላይ፣ መዝሙረ ዳዊት መዝሙር 33 ቁጥር 20 ላይ ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና ይላል። እግዚአብሔርን ተስፋ ስናደርግ ነፍሳችን ናት ተስፋ የምታደርገው። ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን ብለን የተነገረው፣ የምንዘምረው፣ የምንለምነው፣ የምናምነው ቤተክርስቲያናችን ከሞት በኋላ እንኳን ሕይወት እንዳለ፣ አበቃለት ከተባለ በኋላ ሕይወት እንዳለ፣ ዘላለማዊ ክብር እንዳለ ትነግረናለች፣ ታስተምረናለች። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ኤፌሶን ምዕራፍ 2 ቁጥር 7 ላይ ይሄንን በዛሬው ያገኘነውን ተስፋ ወደ ላይ የክርስቶስ የማረግ ከኛ የነሳው ስጋ ወደ ላይ ወደ ሰማይ መውጣት ማረግ ምን ያህል ክብር እንዳለን ሲገልጽልን በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን አለ። አያችሁ፣ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን አለ። ዛሬ ጌታችን አረገ ብለን ስንል ከድንግል ማርያም በነሳው ስጋ ነው። እሱ መውጣት መውረድ የለበትም። ከድንግል ማርያም የነሳው ስጋ አረገ፣ በክብር ሄደ ነው። ስለዚህ በቀኝ ቆመ። ይሄ ተስፋችን ነው። እንዲህ እንደሆነን እወቁ፣ አስረግጡ፣ ተረዱ ብሎ ነግሮናል ቅዱስ ጳውሎስ። ስለዚህ በተስፋ ቆመናል ወይ ነው። ሶስተኛው በጸሎት ቆመናል ወይ ነው። አቋቋማችን እንዴት ነው? ለጸሎት እንተጋለን ወይ? እንበረታለን ወይ? በእግዚአብሔር ፊት እንወድቃለን እንነሳለን ወይ? ዓይናችንን ቀና አድርገን እናያለን ወይ? በጸሎት መቆም ያስፈልጋል። ክርስቲያኖች የቆምነው በምን እንደሆነ ልናውቅ የሚገባው በምን ላይ ቆመናል? የቆምነው በእግዚአብሔር ቸርነት ነው። በቸርነቱ እናመሰግነዋለን። በቸርነቱ ስሙን እንጠራለን። በይቅርታው ማረን እንላለን። ቸርነትን አድርግልን፣ ይቅርታን አብዛልን፣ ጸጋህን አብዛልን፣ ማረን በቅዱሳኑ ቃል ኪዳን፣ በእመቤታችን ቃል ኪዳን፣ በገባህላቸው በተማጸኑ፣ አጥንታቸውን በሰበሩ፣ ደማቸውን ባፈሰሱ፣ በረሃ በረሃ ለበረሃ በተንከራተቱ በቅዱሳኑ፣ ይልቁንም ባከበርካት በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም እያለን በፊቱ ቆመን ልንጸልይ ያስፈልጋል። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል። ለመቆም እንድትችሉ በመጸለይ ሁልጊዜ ቁሙ፣ ሁልጊዜ ኑሩ። በመጸለይ ጸሎት በማድረግ ሁልጊዜ ቁሙ ተብለናል። እኛ እንዴት ነው አቋቋማችን ክርስቲያኖች? ዓለም ሁሉ እኮ ዛሬ ጨልሞበታል። ነገሩ ሁሉ ግራ ተጋብቷል። እኛ በጸሎት ልንቆም ያስፈልጋል። የእግዚአብሔር ልጆች ስለሆነን የእግዚአብሔር ልጆች ደግሞ ልንቆምበት ካለው ከእግዚአብሔር ስፍራ እንዳንርቅ፣ በዓለሙ እንዳንታለል፣ ራሳችንን እንዳናጣ፣ ሕይወታችንን እንዳናጣ፣ ቅድስናችንን እንዳናጣ፣ ትጋታችንን እንዳናጣ፣ በረከታችንን እንዳናጣ በጸሎት ልንበረታ ልንጸና ያስፈልጋል ማለት ነው። ስለዚህ ቁሙ፣ ሊመጣ ካለው እንድትታደጉ፣ ሊመጣ ካለው ለማምለጥ እንድትችሉ ቁሙ ተብለን ስለተነገረን፣ ስለተማረን፣ ስለተረዳን በተስፋ ልንቆም፣ በተስፋ ልንጸልይ፣ በተስፋ ልንበረታ ያስፈልጋል። በጸሎት ልንቆምም ያስፈልጋል ማለት ነው። ያ ከሆነ ሕይወታችን የለመለመ እንደ በወንዝ ዳር እንደተተከለች እንደ መልካሟ ዛፍ ሆነን ፍሬ የምናፈራ እንሆናለን ማለት ነው። ሌላው የምንቆመው የእግዚአብሔርን የዕቃ ጦር፣ የእግዚአብሔርን የጦር ዕቃ በመልበስ ልንቆም ያስፈልጋል። የእግዚአብሔርን የጦር ዕቃ፣ የጦሩ ዕቃ የማያልቀው የጦሩ ዕቃ ህቡዕ የሆነውን የዲያብሎስን አሰራር ሰንሰለቱን ሊበጣጥስልን የሚችለው፣ የእሱን ደባ ሊበጣጥስልን ሊያሸንፍልን የሚችለውን ከእግራችን በታች እንድንረግጠው በተሰጠን ጸጋ በመስቀሉ ኃይል በእግዚአብሔር ልጅነት በአብ በወልድ በመንፈስ ቅዱስ ስም በመጠመቃችን በበላነው ስጋ በጠጣነው ደም ኃይለ ጸጋ ስለተሰጠን የእግዚአብሔር የጦር ዕቃን መልበስ ያስፈልጋል። ለብሰን ልንቆም ያስፈልጋል። ቅዱስ ጳውሎስ ኤፌሶን ምዕራፍ 6 ቁጥር 13 ላይ፣ ኤፌሶን ምዕራፍ 6 ቁጥር 13 ላይ በክፉ ቀን ለመቃወም እንድትችሉ ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ብሎናል። በክፉ ቀን የዲያብሎስ አሰራር በዚህ አሁን ካለው በበለጠ በረቀቀ ዘዴ ረቂቅ በሆነ አካሄድ እኛን ሊጥል በሚያስብበት ሐሳብ ውስጥ ለመቃወም እንድንችል፣ የእሱን የሽንገላ ሐሳብ ለመጣል እንድንችል፣ ክፉን ነገር ማሸነፍ እንድንችል፣ ድል ማድረግ እንድንችል የእግዚአብሔርን ዕቃ ጦር ልበሱ ተብለናል፣ አንሱ ተብለናል። ስለዚህ ልንታጠቅ ያስፈልጋል። ስለዚህ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? እኛ በእግዚአብሔር ፊት በመቅደሱ ልንቆም ያስፈልጋል። በመቅደሱ ስንቆም እርስ በርሳችን ተነጋግረን፣ ተረዳድተን፣ ይቅር ተባብለን በቸርነት፣ በፍቅር፣ በየዋህነት፣ በገርነት የመንፈስ ቅዱስ ጸጋ ተብሎ በተዘረዘሩት በመልካም አካሄድ ራሳችንን ልንጠምድ ያስፈልጋል። በቤተ መቅደሱ ዘወትር ልንቆም ይገባል። ምንም እንኳን አሁን የምንቆምበት ጊዜ ባይሆንም በቤተ መቅደሱ ጥቂት ካህናት አገልጋዮችና ዲያቆናት ብቻ የሚቆሙበት ጊዜ ቢሆንም ወደ ቤተ መቅደሱ በምንመለስበት ሰዓት ላይ ቸሩ አምላክ ቸርነቱን ሰርቶልን ወደ ቤተ መቅደሱ በምንመለስበት ሰዓት ላይ አቋቋማችን እንዴት መሆን አለበት? በይቅርታ፣ በምህረት፣ በፍቅር ሊሆን ይገባል። አለበለዚያ ጉዞአችን የተሳካ አይሆንም፣ ሰማያዊውን ክብር ልናገኝ አንችልም። መዝሙረኛው ዳዊት መዝሙር 14 ከቁጥር 1 እስከ 5 የተናገረውን ቃል አንብበን የዕለቱን ትምህርታችንን እናጠቃልላለን። በእግዚአብሔር ፊት በቤተ መቅደሱ በድንኳኑ ታቦቱ ባለበት አንድነቱ ሶስትነቱ በሚሰበክበት በሚነገርበት ስጋው በሚፈተትበት ደሙ በሚቀዳበት ሰማያውያን ከምድራውያን ጋር በአንድነት በሚያመሰግኑበት በአንድነት በሶስትነት የሚወደሰውን የሚመሰገነውን እግዚአብሔርን በቤተ መቅደሱ በምናመሰግንበት በቤተ መቅደሱ በምንገኝበት ሰዓት ላይ ልናደርገው የሚገባው አሰራር፣ አካሄድ፣ የንጽህና ጉዞ እንዲህ በማለት ይጠቅስልናል። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ። ቅንነት ያስፈልገናል ወገኖቼ። ዛሬ ዓለም እየነጠቀን ያለው ቅንነት ነው። ቅንነት ያስፈልገናል። አንደኛችን ለአንደኛችን ቀና መሆን ያስፈልገናል። በቀና መተያየት ያስፈልገናል። በቀና መተሳሰብ ያስፈልገናል። በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር አለ። እኛ እውነት አለን፣ ግን እውነታችን በአንደበታችን ተሸፍናለች። በልቡ እውነትን የሚናገር በአንደበቱ የማይሸነግል። አሁን ዓለም በሽንገላ ወድቋል። ፊት ለፊት አንነጋገርም፣ ከጀርባ እናማለን። አንደበታችን ረክሷል። በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋት የማያደርግ፣ ዘመዶቹንም የማይሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርንም የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይከዳም፣ ገንዘቡን በአራጣ የማያበድር፣ በንጹህ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወቅም፣ ይቆማል ነው። ለዘላለም ይቆማል። ስለዚህ እናንተ የገሊላ ሰዎች ሆይ ብለው ቅዱሳን መላእክት ለደቀ መዛሙርቱ ወደ ሰማይ ቀና ብለው እያዩ ባለበት ሰዓት ላይ ደመና ከፍ ከፍ ብሎ ደመና ሰወረችው። በይባቤ መላእክት በዝማሬ መላእክት ወደ ሰማይ ሲያርግ ክርስቶስን እያዩ ባሉበት ሰዓት ላይ ስለምን ዝም ብላችሁ ቆማችኋል? ወደ ሰማይ እየተመለከታችሁ ስለምን ቆማችኋል ነው። እኛ ወደ ሰማይ እያየን አይደለም። አሁንም የምናየው ምድራዊውን ነው። ምድራዊው እንደሆነ ይሄው ሳናውቀው ሳናስበው አንድ ቀን እንዲዘጋል።
ሳንዘጋጅ እንዲህ ይዘጋል። ስለዚህ ሰማያዊውን እንድናይ፣ አቋቋማችን እንድናስተካክል፣ ከክፋት ርቀን በቅንነት፣ በይቅርታ፣ በምህረት፣ በፍቅር፣ በትህትና አንደኛችን ለአንደኛችን መልካም በማሰብ የእግዚአብሔርን ሐሳብ፣ የእግዚአብሔርን የጽድቅ መንገድ፣ የምንናፍቃትን ሰማያዊቷን ኢየሩሳሌምን ክብር እንድንወርስ ከሽንገላ ራሳችንን ጠብቀን በቤተ መቅደሱ ቆመን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጸንተን ለዘላለም እንድንኖር የአምላካችን ቅዱስ ፈቃድ ይሁንልን። እመ አምላክ ወላዲተ አምላክ ከልጇ ከወዳጇ ታማልደን። ወስብሐት ለእግዚአብሔር።
እመቤቴ ማርያም አንቺን ማን ይመስላል? መዓዛሽ ያውዳል፣ ስምሽ ይጣፍጣል። እመቤቴ ማርያም አንቺን ማን ይመስላል? የመላእክት እመቤት ነሽና የቅዱሳን መኖሪያ ነሽና አሁንም ላነሳሳሽ እመቤቴ ብዬ ስምሽን እጠራለሁ ይሻለኛል ብዬ፣ ስምሽን እጠራለሁ ይሻለኛል ብዬ። መዓዛሽ ያውዳል፣ ስምሽ ይጣፍጣል። እመቤቴ ማርያም አንቺን ማን ይመስላል? መዓዛሽ ያውዳል፣ ስምሽ።
አሜን። እግዚአብሔር ቃለ ሕይወትን ያሰማልን። ወንድማችን ዲያቆን ምክረ እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ስለ ምስማኩ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ዲያቆን ምክረን የመሰሉ ወጣት ዲያቆናቶችን እግዚአብሔር አጎልብቷቸው አበርትቷቸው እውቀቱን መፋጠኑን ሁሉ ነገር አድሏቸው እችን የምንኖርባትን ሀገር አሜሪካን በቃለ እግዚአብሔር እንዲያረሰርሷት ጎረቤቶቻቸው ላይ ተጽዕኖ መፍጠር እንዲችሉ በግልጋሎታቸው ባናኗሯቸው ልጆቻችንን ወደ አገልግሎት በማንቃት የሚፋጠኑ እንዲሆኑ እግዚአብሔር አምላክ ያድርግልን፣ እግዚአብሔር ያክብርልን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ዝማሬውን አደመጥን፣ በስነ ጽሁፉ ተቃኘን። ምስማኩ አሁን ጥሩ ሆኖ ቀርቦልናል። ሁላችሁም በየቤታችሁ ሆናችሁ ጥሩ እየተከታተላችሁ እንደሆነ ተስፋ እናደርጋለን። በአሁኑ ሰዓት ቢያንስ ከ10 ስቴቶች ምዕመናኖች ገብታችሁ ይሄ ፕሮግራም እየተከታተላችሁ እንደሆነ የ online system ኣችን ያሳያል። ከዚህ ቀጥሎ የምንሄደው የዕለቱን ትምህርት ወደምንማርበት መርሃ ግብር ነው የምንሄደው። የዕለቱን ትምህርት የሚሰጡን መጋቤ አእላፍ ቀሲስ ስንታየው ናቸው። ቀሲስ ስንታየው በርዕሰ አድባራት ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን አገልጋይ ናቸው። ከዛም በላይ ቅድስት ቤተክርስቲያናችን በአሜሪካን ሀገር ቢያንስ 10 አህጉረ ስብከቶች አሏት። ከነዚህ አህጉረ ስብከቶች መካከል